ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ዩቲዩብ ቻናል ካከፋፈት ጀምሮ ቪዲዮ upload እስከማድረግ ወይም ቪዲዮ እስከ መጫን ያለውን step ሙሉውን አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። ስለዚህ የመጀመሪያ ስራችሁ የሚሆነው ኢሜይል ከሌላችሁ email account መክፈት ነው። እሱን ለማድረግ ጎግል ጋር ሄደን መክፈት እንችላለን። ከዛ ጉግል ጋር ከመጣችሁ በኋላ ዩቲዩብን ትከፍታላችሁ ማለት ነው። ዩቲዩብ ብላችሁ search ማድረግ ይቻላል። በስልካችሁም የምትጠቀሙ step አንድ አይነት ነው። መጀመሪያ ጉግል ጋር ትገባላችሁ። ከዛ ጉግል ጋር ከገባችሁ በኋላ እዚች ጋር የምታዩት ሶስት ነጠብጣብ ወይም ሶስት መስመር አለች። እሷን ትነካላችሁ። ልክ እሷን ስትነኩ እነዚህ አማራጮች ይመጡላችኋል። እነዚህ ሲመጡላችሁ ዝቅ ትሉና desktop site የሚል አለ ወይም desktop mode ማለት ነው። እዚህ ላይ ስታደርጉት ስልካችሁ ላይ ያለው አቀማመጥ እንዳለ ኮምፒውተር ጋር ካለው ጋር ተመሳሳይ ይሆንላችኋል። ከዛ እያያችሁ መከተል ትችላላችሁ ማለት ነው። አሁን ግን ኮምፒውተር ላይ ልክፈትና ላሳያችሁ። ከዛ አሁን ወደ ዩቲዩብ መጥቻለሁ። እዚች ጋር እንደምታዩት አሁን sign in ይላል። ምንም account ከሌላችሁ እንደዚህ ነው የሚላችሁ። ስለዚህ sign in የሚለው ላይ click ታደርጋላችሁ። ከዛ በኋላ ቀጥታ ወደ email account ኣችሁ ያመጣችኋል። እኔ ጋር የምትመለከቷቸውን ብዙ email account ኦች አሉ። በአንደኛው ከፍቼ ወይም ተጠቅሜ ያሳያችኋለሁ። ምናልባት ግን እናንተ ከሌላችሁ አዲስ ነው create የምታደርጉት። ስለዚህ use another account የሚለውን ትነካላችሁ። ከዛ እዚህ ከመጣችሁ በኋላ አዲስ ልንፈጥር ስለሆነ create account የምትለዋን እችኛዋን click እናደርግባታለን። ለምንድን ነው ሲለን እዚህ ጋር አማራጮች አሉ። For my personal use የሚለው ላይ click እናድርግ። ከዛ እዚህ ጋር first name last name ትሰጡታላችሁ። ይሄኛውን አሁን እንደ ምሳሌ ስለሆነ የሆነ ስም ልስጠው፣ ሰላም አልኩት። ከዛ እዚህ ጋር ደግሞ እንደዚህ አሰፋ የሚል ነገር ሞላሁበት። ከዛ next። እዚህ ጋር ደግሞ የተወለዳችሁበትን እንትን ይጠይቃችኋል። መጀመሪያ ወሩን ታስገባላችሁ። ለምሳሌ June ይሁን፣ ቀኑ ደግሞ መቼ ነው ይላል። በ21 ላድርገው። ዓመተ ምህረት በፈረንጅ ልሙላለት ለምሳሌ ስለሆነ 1999 ላድርገው። ጾታ ይጠይቃችኋል። ይሄኛውን female እናድርገው። ከዛ next ልበለው። በመቀጠል ኢሜል አድራሻ እዚህ ጋር create እንድናደርግ ነው። ስለዚህ እዚህ ጋር መተን get email address የምትለዋ ላይ click እናደርግና አማራጮችን እንዲሰጠን እናደርጋለን። አሁን ሰላም አሰፋን ወስዶ አንድ ይሄን ማድረግ ትችላለህ ብሎኛል። ሁለት ይሄን ማድረግ ትችላለህ ብሎኛል። አዲስ የራሳችሁን create ማድረግ ከፈለጋችሁ ደግሞ create your own Gmail የምትላለች እችኛዋን click፣ ከዛ እዚህ ጋር ማስገባት ነው ማለት ነው። ሰላም አሰፋ አልኩት። ከዛ ቁጥር ላስገባለት ለምሳሌ እንደዚህ ከየት ማለት ስላለበት ከዛ @gmail የሚለው እዚህ ጋር ስላለ መድገም አያስፈልግም። Next እለዋለሁ። ይሄ ስም ተይዟል ብሎኛል። ስለዚህ አሁን 1 2 3 የሚለው ጋር ሌላ ነገር ልጨምር። ለምሳሌ እንደዚህ next። ይሄኛው ግን አልተያዘም። አሁን password ደግሞ እንዳስገባ ያዘኛል። ስለዚህ እዚህ ጋር የማትረሱትን ጠንከር ያለ password ታስገባላችሁ ማለት ነው። አስገባው። ከላይ ያስገባሁትን ከስር ደግሜ አስገባዋለሁ። Check ለማድረግ ይሄንን መንካት ትችላላችሁ ለማየት ማለት ነው። አሁን next ልበለው። Password ኡ strong አይደለም እያለኝ ነው። የተወሰነ ነገር ልቀይጥበት። አሁን ይቀበለኛል። ሁለት እንትኖች ጨምሬበታለሁ። Next ልበለው። ተቀበለኝ ማለት ነው። Verify ለማድረግ እዚህ ጋር እንደምታዩት ስልክ ቁጥር እየጠየቀኝ ነው። አሁን ላይ ግን verification code እየላከ ስላልሆነ ይህን step መዝለል ትችላላችሁ፣ ወይም ከስልክ ቁጥር በተጨማሪ ሌሎች አማራጮች ስላሉ በዛ ስልካችሁን verify ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልክ email create ማድረግ ትችላላችሁ። ምናልባት ግን verification የሚያስቸግራችሁ ከሆነ እዚህ ጋር የምትመለከቱት አለ። ገና ትላንትና የተለቀቀ አዲስ ቪዲዮ ነው። ኢሜይል ስትከፍቱ ስልክ ቁጥር ሳትጠቀሙ ማለት ነው ሙሉን verify ማድረግ ትችላላችሁ። ጋር ይህንን end screen ላይ ማስቀምጥላችኋለሁ። ከዛ ማየት ትችላላችሁ። ስለዚህ አሁን ይሄኛውን እዚሁ ጋር እናቋርጠውና ወደ ቀጣዩ እንሂድ። አሁንም ዩቲዩብ ብዬ አሁን እንደ አዲስ search ላድርግና ዩቲዩብ የሚለውን ልንካው። ከዛ sign in ይለኛል። እቺን click አደርጋለሁ። እንደምታዩቸው አሁን የኔ ኢሜይሎች እዚህ ጋር አሉ። ከዛ create ባደረኩት አሁን መግባት ከፈለኩኝ use another account የሚለውን ነካዋለሁ። ከዛ እዚህ ጋር ሰላም አሰፋ@gmail.com ብዬ አስገባው። Next እለዋለሁ። Password ይጠይቀኛል። Password ኡን አስገባና next እለዋለሁ ማለት ነው። ከዛ next ስትሉት እዚህ ጋር sign in በሚለው ቦታ ሰላም አሁን በ S ስለሚጀምር S የሚለው ይመጣላችኋል ማለት ነው። እኔ አሁን ትክክለኛ account ለመክፈት በዛውም ስለፈለኩኝ ቀጥታ አድናቆት ቲዩብ በሚለው አዲስ ከፍቼ ላሳያችሁ። Sign in የሚለውን ልንካው። መጠቀም የፈለኩት አሁን ይሄኛውን ነው። Click ላድርግበት። Password ኤን እዚህ ጋር አስገባለሁ።
Password ኤን አሁን አስገብቻለሁ። ከዛ next እለዋለሁ እዚህ ጋር። ከዛ እዚህ ጋር እንደምታዩት A የሚለው መጥቶልኛል። እናንተ ጋር S A B C D ን በፈለጋችሁት በእናንተ ባስገባችሁት በስማችሁ መጀመሪያ ፊደል ትመጣለች። እሷ ላይ ከዛ click ስታደርጉ create channel የሚል ይመጣላችኋል። እኔ ጋር እንደምታዩትም create ስለሆነ view your channel ነው የሚለኝ። ስለዚህ create የምትለዋን ስትነኩ ቀጥታ ወደ ስም ማስገቢያ ቦታ ያመጣችኋል። የቻናላችሁን ስም ማስገባት ትችላላችሁ በቀጥታ ማለት ነው። ልክ ስትከፍቱት እንዳልኳችሁ name እና handle የሚል ሁለት ቦታዎች ነው የምታገኙት። የመጀመሪያው name ነው። Name ማለት የዩቲዩባችሁ ስም ማን ይሁን ነው። Handle ደግሞ ልክ እንደ እንትን ነው። ለምሳሌ user እንደምንለው ቴሌግራም ላይም እንደዚሁም ቲክቶክ ላይ user ኣችሁ ወይም search የምትደረገው part ነች ማለት ነው። ስለዚህ እዚህ ጋር እኔ ትክክለኛ channel create ላደርግ ነው ብያችኋለሁ። ስለዚህ የቻናሉን ስም ላስገባው፣ Learn with አድናቆት ይላል ማለት ነው። ስለዚህ አሁን ይሄ ቻናል ከዚህ በኋላ አዳዲስ ቪዲዮዎች የምለቅበት ትክክለኛ ቻናል ነው የሚሆነው። በመቀጠል handle ኡን ደግሞ እዚህ ጋር search የሚደረግ ነገር ብያችኋለሁ። ስለዚህ ስሙን እዚህ ጋር ይሄንን መጠቀም እችላለሁ፣ ምንም አይነት space ሳላደርግ ማለት ነው። At ዋ ግን ትኖራለች። ከ at ዋ ውጭ paste ላድርገውና እንደዚህ እንደምታዩት Learn with አድናቆት። አሁን ሰው search ሲያደርግ ይሄንን ወይም ደግሞ ዩቲዩብ ላይ በዚህም ማግኘት ይችላል ማለት ነው። ከዛ ሁለቱን ስሞች ካስገባችሁ በኋላ next ነው የምትሉት። እናንተ ጋር በቀጥታ ይከፍትላችኋል። አሁን publish ልበለው እኔ። እንደምታዩት ይህም ተቀይሯል። Learn with አድናቆት ነው የሚለው። እዚህ ጋር እንግባና ደግሞ ላሳያችኋል። እቺ L ቅድም A ነበረች፣ አሁን L ሆናለች። እቺ handle ኧም ትቀየራለች። L ልንካት። ከዛ YouTube Studio የሚል አለ። የምናስተካክላቸው የተለያዩ ነገሮች አሉ። Click ላድርግበት። እንደምታዩት 0 subscriber፣ ምንም የተሰራበት ነገር ስለሌለ ነው። አሁን ከምናስተካከላቸው ነገሮች ውስጥ አንደኛው setting ነው በዋናነት። ስለዚህ ከስር setting የሚል አለ። እዚህ ላይ click ታደርጋላችሁ። እዚህ click ስታደርጉ እነዚህ አማራጮች ናቸው የሚመጡላችሁ። ከዛ በኋላ ዝቅ ስትሉ ቻናል የምትላለች፣ እዚች ላይ click ታደርጋላችሁ ቻናል የምትለዋ ጋር። ከዛ እዚህ ጋር ሀገር ምረጡ ይላችኋል። አሁን monetize ለመሆን አሜሪካ የተለያየ ቦታ መሙላት ትችላላችሁ። አሁን USA ልሙላው፣ እዚህ ጋር ዩናይትድ ስቴትስን መረጥኳት ማለት ነው። እዚህ ጋር ደግሞ የተለያዩ keyword ኦችን የምታስገቡበት ቦታ ነው፣ search ስትደረጉ እንድትገኙ ማለት ነው። አሁን Excel ላይ ኮምፒውተር ላይ ነው የምሰራው። እነሱን key ዎች እዚህ ጋር አስገባለሁ። ይህንን በኋላ ላይም እያያችሁ ማስገባት ይቻላል። ነገር ግን በጣም ወሳኝ ቦታ ነው። ሌላው ደግሞ advanced setting የሚል አለ እዚህ ጋር። እዚህ ላይም click ስታደርጉ ቻናላችሁ አሁን ለምን ለማን የተፈቀደው ነው እዚህ ጋር የምታዩት አለ። አሁን ለምሳሌ ይሄን ብታደርጉት ቻናሉ ለህፃናት ነው ብላችሁ ፈቀዳችሁ ማለት ነው። ስለዚህ የምትለቁት ነገር ላይ ህፃናት ከሚያዩት ውጭ አንድ ነገር ካደረጋችሁ ቻናላችሁ በጣም አደጋ ላይ ነው፣ ይዘጋባችኋል ማለት ነው። ስለዚህ ይህንን ለህፃናት አይደለም ማለት አለባችሁ። አለበለዚያ ደግሞ post ባደረጋችሁ ቁጥር check ማድረግ የምትፈልጉ ከሆነ ለምሳሌ ልክ ል post ኡ ስትሉ ይሄ ለህፃናት ነው ካላችሁ ታበሯታላችሁ፣ ካልሆነ ደግሞ አይደለም እንድትሉ ምርጫ እንዲሰጣችሁ "I want to review this setting for every video" ይላል ማለት ነው። ስለዚህ እያንዳንዱ ቪዲዮ ላይ check ታደርጋላችሁ። ያ ግን ስራ ያበዛባችኋል ወይም ድንገት ረስታችሁት ከለጠፋችሁት ቻናላችሁ አደጋ ላይ ስለሚሆን ይሄኛው no ታደርጉታላችሁ። No, say this channel is not made for kid ወይም ለልጆች የተዘጋጀ አይደለም ትሉታላችሁ ማለት ነው። ከዛ በኋላ የፈለጋችሁትን ነገር የዩቲዩብን ሕግ ከሚጻረሩ ነገሮች ውጭ ያሉትን መፖሰት ወይም መለጠፍ ትችላላችሁ ማለት ነው እዚህ ጋር። ሌላው ደግሞ እዚህ ጋር የምታዩት future eligibility ነች። ይሄ ደግሞ ወደፊት monetize ለመሆን ማድረግ ያሉባቸው ነገሮች ናቸው። እንደምታዩት እኔ ጋር አሁን ስለከፈትን እዚች ጋር enable ሆናለች። እችን ብትነኳትም ይህንን enable በማድረግ የማገኛቸው ነገሮች አሉ። ቪዲዮ አሁን post ማድረግ እችላለሁ። Playlist create ማድረግ እችላለሁ። Playlist አብረን create እናደርጋለን። ሌሎችም ነገሮች አገኛለሁ። ሁለተኛው ደግሞ intermediate features የሚል አለ። እንደምታዩት ይህም enable ሆኗል። ይህን enable ለማድረግ ደግሞ አንደኛ verify ማድረግ አለባችሁ። በ phone ሊሆን ይችላል፣ በተለያዩ ነገሮች ማለት ነው። ለዛ ነው ቅድም ይሄኛውን ቪዲዮ መመልከት ይኖርባችኋል ያልኳችሁ። ስልክ ቁጥር ከሌላችሁ፣ ስልክ ቁጥር ካላችሁ two step verification በስልክ ብቻ ማብራት ይቻላል። ከሌላችሁ ግን ያለ ስልክ ቁጥርም እዚህ ላይ ቪዲዮ አለላችሁ። እሱን አይታችሁ verify ታደርጋላችሁ ማለት ነው። እኔ ጋ አሁን verify ሆኗል፣ ምክንያቱም የኢሜል አድራሻዬ verify ስላደረግኩት ማለት ነው። የመጨረሻው ደግሞ እዚህ ጋር የምታዩት ነው። ይሄ ደግሞ ቪዲዮዎችን እየለቀቃችሁ በሄዳችሁ ቁጥር ወደፊት የሚለቀቅላችሁ ነው። ስለዚህ ይሄኛውን ባይበራም ወይም enable ባይሆንም ችግር የለውም ማለት ነው። እዚህ ጋር ሌሎችም setting ኦች አሉ። ለምሳሌ upload default የሚል አለ። Click ብታደርጉበት እዚህ ጋር ለእያንዳንዱ ቪዲዮ አሁን description እየገባችሁ ከምትጽፉ constant የሆነ አንድ ነገር እዚህ ታስቀምጣላችሁ። ከዛ አዳዲስ ቪዲዮ በለቀቃችሁ ቁጥር description ላይ የሚቀመጠው እዚህ ጋር ያዘዛችሁት ወይም እዚህ ጋር ያስቀመጣችሁት ነገር ነው ማለት ነው። ስለዚህ እዚህ ጋርም ከስራችሁ ጋር የሚሄዱ ነገሮችን ታስቀምጣላችሁ። Title ም በተመሳሳይ ማለት ነው። አሁንም እዚሁ upload ጋር እንዳለን advanced ጋር ሄዳችሁ የተወሰኑ ነገሮች አሉላችሁ። እዚህ ጋር ቋንቋ መምረጥ፣ እነዚህን ነገሮች እዚሁ መምረጥ ይቻላል። እነዚህም ቪዲዮ እየለጠፋችሁ በምትሄዱ ጊዜ ማስተካከል ትችላላችሁ። Permission እዚህ ጋር አለላችሁ። Permission owner ኡ እዚህ ጋር እንደምታዩት በዚህ ኢሜል አድራሻ የሚተዳደር ስለሆነ owner ብሎ አስቀምጦኛል። ሌላው የ community guideline ኦች እዚህ ጋር የተለያዩ እንትኖች አሉላችሁ። ይሄ ደግሞ ክፍያው በምን ይከፈላችሁ ነው ወይም ደግሞ በምን ይታያችሁ ነው። በዶላር ከፈለጋችሁ ዶላር፣ ሌሎች አማራጮችም አሉ። ይሄኛውን ወደፊትም monetize ከሆናችሁ በኋላ ማየት ትችላላችሁ። ይህን አሁን እዚህ ጋር የሰራነውን ነገር እንዳለ እንዲቀይርልን ግን save ማድረግ ይኖርብናል። አሁን ይህን አስተካከልን። ሌላው ደግሞ ማስተካከል ያለብን custom ማድረግ አለብን፣ ወይም customization ጋር ሄደን የተወሰኑ መስተካከል ያለባቸው ነገሮች አሉ። ልንካው። ለምሳሌ እዚህ ጋር banner ነው። አሁን የዩቲዩባችሁ banner ሊኖረው ይገባል። Banner ማለት እዚህኛው ጋር ይሄ ማለት ነው። ፊት ለፊት ላይ የሚታየው part አጠቃላይ banner ይባላል። Banner በተለያየ መንገድ መስራት ትችላላችሁ። ኦንላይን ላይ መስራት ይቻላል፣ ወይም ደግሞ እንደዚህ Photoshop ላይ መስራት ወይም ማዘጋጀት ይቻላል ማለት ነው። በዛውም አንድ tip ላሳያችሁ። ለምሳሌ ኦንላይን ላይ መስራት ከፈለጋችሁ banner ኦችን Snappa ብላችሁ እንደዚህ ትጽፋላችሁ። ከዛ ይሄንን search ማድረግ ነው። እንደምታዩት Snappa quick and easy graphic design ይላል። Click ላድርግበት። ከዛ ወደዚህ ያመጣችኋል ማለት ነው። መጀመሪያችሁ ከሆነ ኢሜይላችሁ እንድታስገቡ ይጠይቃችኋል። ለዚሁ ብላችሁ አዲስ email create ማድረግ ይቻላል። ቀለል ያለ ኢሜይል ማዘጋጀት ትችላላችሁ። ከዛ እንደምታዩት ወደዚህ ነው የሚያስገባችሁ። እዚህ ከመጣችሁ በኋላ የዩቲዩብ thumbnail በጣም ብዙ አይነት ነገሮችን በቀላሉ ማግኘት ይቻላል። YouTube banner የሚል አለ እዚህ ጋር እንደምታዩት። አሁን click ባደርግበት የተለያዩ የዩቲዩብ banner ኦችን ያመጣልኛል። ስታንዳርዱ እንዳለ አሁን እዚህ ያሉት ስታንዳርዳቸውን የጠበቁ ናቸው። ከዛ እዚህ ላይ edit ማድረግ ትችላላችሁ። ለምሳሌ ይህን ከፈለኩኝ እዚህ ላይ መጥቼ click አደርግበታለሁ። አሁን በዋናነት ስልክ ላይ የሚታየው እችኛዋ part ነች፣ እቺ ቡናማ ነገሯ። የላይኛው ቲቪ ላይ ነው የሚታየው፣ TV only ይላል። ይሄ ደግሞ desktop ላይ ነው እዚህ ጋር እንደምታዩት የሚታየው። ስለዚህ ስራችሁን መጨረስ ያለባችሁ እዚች መሀል ላይ ነው። አሁን click ብታደርጉባት edit ለመደረግ ይሄ ዝግጁ ነው። የራሳችሁን የተለያዩ ጽሁፎች ከዛ እዚህ ላይ edit እያደረጋችሁ እንደዚህ ማስገባት ይቻላል። Font እየቀያየራችሁ መስራት ይቻላል ማለት ነው። ይህን ካደረጋችሁ በኋላ download ትሉትና መጠቀም ነው በቀጥታ። ስለዚህ ካዘጋጃችሁት በኋላ አሁን እዚህ ላይ ነው የምትጭኑ። በዚሁ አጋጣሚ ግን ኦንላይንም እንደዚሁም Photoshop ላይ banner እንዴት እንደሚሰራ ማየትም ከፈለጋችሁ end screen ላይ ያስቀምጥላችኋለሁ። ከዛ ማየት ይቻላል። Upload ልበለው። Size ኡ እንደምታዩት እዚህ ጋር ያለውን ማሟላት አለበት። እንደ ሙከራ አሁን እኔ እዚህ ጋር ዝም ብዬ እንደ sample create ያደረኩት ነበረ። ወደፊት ልንቀይረው እንችላለን። My banner ይላል። Click አደረኩበት። Open ልበለው። እንድትታይ የፈለግኳት ያልኳችሁ እቺ ነች። አሁን እቺ part እንዳለ ትታያለች። Learn with አድናቆት ትላለች። ግቡ እንማማር፣ subscribe ይላል ማለት ነው። እዚህ ጋር ቻናሌን የሚገልጽ ነገር ለማስገባት ሞክሬያለሁ። ከስልክና ከኮምፒውተሮች ጋር የተገናኘ ነገር ስለሆነ ማለት ነው። ሌሎቹ ግን አሁን ቲቪ ላይ ነው እንጂ የምታዩት እንዳልኳችሁ አይታዩም። ስለዚህ እዚህ ጋር ልምጣና done ልበለው። እንደምታዩት እዚህ ጋርም ገባ። ቲቪ ሲሆን ሙሉ ይታያል፣ ስልክ ላይ እንደዚሁም እዚች ጋር ማለት ነው። አሁን ይህንን publish እንበለውና ላሳያችሁ። ለምሳሌ publish ሆኗል። ቻናላችን ጋር ሄደን እንየው። Go to channel ልበለውና እንደምታዩት ሙሉ እዚህ ጋር ገብቷል። በደንብ ይታያል። ምንም የተሸፈነ ነገር የለውም ማለት ነው። አሁንም እንመለስ ወደ setting ኣችን። አሁን እቺ ሎጎዋን ይዋት L ነው የምትለው፣ እሷንም ፎቶ እንቀይራለን። ስለዚህ YouTube Studio ጋር እንግባ። እዚህ ከመጣም በኋላ አሁንም customization የሚለው ጋር እንሄድ። ዝቅ እናድርገው። ሎጎአችን ልንቀይር ነው። ሎጎአችሁም 98 በ98 መሆን አለበት። ሎጎም Photoshop ላይ ማዘጋጀት ይቻላል። የተለያዩ ነገሮች ላይ ማዘጋጀት ይቻላል። ኦንላይንም ግን ማዘጋጀት ከፈለጋችሁ አንድ tip ላሳያችሁ። እኔም አሁን ለጊዜው እዛ ላይ ነው የሰራሁት። Hatchful ብላችሁ ትጽፋላችሁ። ከዛ በኋላ Hatchful ብላችሁ search ታደርጉ ብዙ አማራጭ ይመጣላችኋል። እኔ አሁን የሰራሁት እችኛዋ Shopify የምትል ያለችባት ላይ ነው። ስለዚህ click እናደርግባት፣ ቀጥታ ወደዚህ ያመጣችኋል ማለት ነው። እዚህ ከመጣችሁ በኋላ ከዛ ዝቅ ስትሉ በጣም ብዙ አይነት የሎጎ አይነቶች አሉ እዚህ ጋር እንደምትመለከቷቸው። ከዛ እዚህ ጋር create your logo ይላል። እዚች ላይ click እናድርግ። ከዛ እዚህ ጋር ኢንዱስትሪያችሁን ትመርጣላችሁ። ፋሽን ከሆነ ፋሽን፣ ስለ ጤና ከሆነ የምትሰሩት ጤና አለላችሁ። እዚህ ጋር አሁን education እና tech ስለሆነ tech የሚለውን ልምረጠው። Business name ኣችሁ እንደዚሁም ደግሞ slogan ይጠይቃችኋል። ከዛ ይሄንን next ማለት ትችላላችሁ። አሁን መጻፍም ይቻላል ስማችሁም ማለት ነው። Next ልበላው፣ ምንም አልጻፍኩም። የምፈልገውን ለ social media ስለሆነ social media የሚለውን መርጥና next እላለሁ። በጣም ብዙ አይነት እዚህ ጋር አማራጮች ያመጣላችኋል። ምሳሌ ይችን ከሆነ የፈለጋችሁት እዚች ጋር መታችሁ edit logo ትላላችሁ።
አሁን ቅድም የጠየቃችሁን business name እዚህ ማስገባት ይቻላል ማለት ነው። አሁን ለምሳሌ የኔ እንደዚህ ነበረ፣ Learn with Ed ይላል። እዛ የዚህን font ኡን መቀየር፣ በጣም ብዙ አይነት ነገሮችን እዚህ ጋር አሉላችሁ መስራት ትችላላችሁ። Color መቀየር ይቻላል። ይሄን icon ካልፈለጋችሁትም icon የምትለዋ ጋር መታችሁ ሌሎች ተጨማሪ icon ኦችን ከነዚህ ውስጥ እንደዚህ click እያደረጋችሁ ብትነኩት አሁን እየተቀየረላችሁ ይመጣል። ይሄኛውን ይቀይረዋል ማለት ነው። ይሄን ከፈለኩ ደግሞ click አደርጋለሁ። እንደምታዩት መሀል ላይ ያለችው እንዳለ እየተቀያየረች ነው። ከዛ next ትላላችሁ። ከጨረሳችሁ ከዛ ይህንን download ነው። Download ስትሉት ኢሜል አስገቡ ይላል። እምልክላችሁ በምንድን ነው ብሎ ኢሜል ታስገባላችሁ። በዛ ኢሜል ይላክላችኋል ማለት ነው። ስለዚህ አሁን እኔ በዚህ መንገድ የሰራሁት ሎጎ አለኝ፣ እሱን ነው የማስገባው። Photoshop ላይም እንዳልኳችሁ መስራት ይቻላል። ሌሎች መስሪያ መንገዶችም አሉ። ስለዚህ እዚህ ጋር ልምጣና upload የምትለዋ ልንካት። እቺ ነች። አሁን እዛ ላይ ነው የሰራኋት sample ስለሆነች my logo ብዬ ነው ያስቀመጥኳት። Open ልበላት። እንደምታዩት የሚቆረጥና የሚቀረውን part ይነግራችኋል። ይህ circle ውስጥ ያለው እንዳለ አሁን የሚታይ part ነው። ተመልከቱት። አሁን ይሄ L ነው የሚለው። ይሄን done ካልኩት በኋላ እንደዚሁም publish ስለው ይቀየራል። አሁን publish ልበለው። እቺ ኒዋት ትቀየራለች። እንደምታዩት ሙሉ በሙሉ እዚህ ተቀይሯል። እዚህ ጋር ደግሞ እንምጣና ቻናላችን ጋር ብንሄድ አሁን banner ኣችን ከላይ አለ፣ ሎጓችን እዚህ ጋር ገብቶልናል። እንቀጥል። አሁንም ስላልጨረስን አሁንም እዚቹ ጋር customization የምትለዋ ጋር ልሂድ። ከዛ ወደታች scroll እያደረግኩ ልውረድ። እዚህ ጋር description ማስቀመጥ ይኖርባችኋል። ስለ ቻናላችሁ አጠር ያለ ማብራሪያ ማለት ነው። ማብዛት አይጠበቅባችሁም። አነስ ያለ ነገር ትጽፋላችሁ። አሁን እንድናያት የመጣሁት ደግሞ እዚህ ጋር የምትመለከቷት ነች። የታችኛዋ video watermark ትላለች። አሁን ማንኛውንም ቪዲዮዎች ስትከፍቱ ከስር subscribe የሚሉ የተለያዩ ነገሮችን አይታችኋል ብዬ አስባለሁ። ለምሳሌ እኔ ቪዲዮ አንዱ ልክፈትና እንየው። ለምሳሌ ይሄ ቪዲዮ እየታየ እዚህ ጋር እቺ የምትመለከቷት አለች። ሰው እቺን ቢነካት አሁን subscribe ትላለች ማለት ነው። ስለዚህ እቺን click በማድረግ subscribe ማድረግ ይቻላል። ስለዚህ የእናንተንም ቻናል ሰው እንደዚህ እቺ subscribe ማድረጊዋ እንድትመጣለት እዚህ ጋር ያለውን መከተል ነው። ማውረድን ትችላላችሁ። ከጉግል 150 በ150 pixel መሆን አለበት። Format ኡ ደግሞ እዚህ ጋር ያለው ነው ማለት ነው። Upload ልበለው። አንድ ያወረድኳት ነበረች እዚህ ጋር የምታዩት። እዚህ click ላድርግና ልሞክራት። Open ልበለው። እንደምታዩት ይሄ ነው፣ የሚቆረጥ ነገር የለውም። ልክ ነው ማለት ነው። Size ኡ search አድርጌ ስላመጣሁት done ልበለው። ይሄ ገባ። ከዛ ይሄ ነገር መቼ ይምጣ ይላል። ለምሳሌ አሁን ሰው የኔን ቪዲዮ እያየ ሊያልቅ ሲል እንዲመጣ ማድረግ ይቻላል። መጀመሪያ እንዲመጣ ማድረግ ይቻላል። እንደዚሁም ደግሞ ሙሉ ቪዲዮ ላይ እንዲታይ ማድረግ ይቻላል። ስለዚህ ሙሉ ቪዲዮ ላይ እንዲታይልኝ ስለምፈልግ entire video የሚለውን መርጠዋለሁ ከስር። አሁን ጨረስኩኝ። Publish እለዋለሁ ይሄንን። ስለዚህ አሁን እነዚህን ነገሮች አስተካከልን። ሌላው ደግሞ እዚህ ጋር የምታዩቸው የተለያዩ ነገሮች አሉ። የመጀመሪያው dashboard ነው። Dashboard ማለት ጠቅለል ያለ ስራችሁን የምታዩበት ቦታ ነው። ምን ያህል subscriber አገኛችሁ፣ እንደዚሁም ክፍያ ስትጀምሩ ክፍያችሁን መመልከት ይቻላል ማለት ነው። Content ደግሞ ቪዲዮዎቻችሁን ስትለቁ ይደረደራል። እኔ አሁን ምንም የለቀኩት ቪዲዮ የለኝም፣ ዜሮ ቪዲዮ ነኝ። እዚህ ጋር ከዛ ቪዲዮዎቹን ይደረድርላችኋል። Restriction አለባቸው የለባቸውም የሚለውን ያሳያችኋል። Like እና dislike ኣቸውን ይነግራችኋል። Analytics ደግሞ ጠቅላላ ስለ ቻናላችሁ ብዙ ማብራሪያ የምታገኙበት ነው። View፣ watch time፣ እዚህ ጋር ደግሞ subscriber ብዛታችሁን በ48 ሰዓት ውስጥ ምን ያህል አገኛችሁ የሚለውን ነገሮች እዚህ ማየት ይቻላል። Community ደግሞ ሰዎች ለእናንተ comment የሰጡትን፣ mention ያደረጓችሁን ቦታ የምታዩበት ቦታ ነው። ይሄኛው copyright ነው። Copyright ሰው እናንተን ከወሰደም እናንተ ሰው ከወሰዳችሁ ማስጠንቀቂያ የሚቀመጥበት ቦታ ነው። ክፍያ ስትጀምሩ ደግሞ እዚች ጋር earn የምትላለች፣ እዚህ ጋር ገብታችሁ ከምን ከምን ክፍያ እንዳገኛችሁ እንደዚሁም ደግሞ የክፍያ መንገዶችንም እዚህ ጋር መፍጠር ትችላላችሁ። ከማስታወቂያዎች እንደዚሁም ደግሞ ከ ad ማለት ነው። Customization አሁን የሰራንበት ቦታ ነው። ሌላው ደግሞ audio library ነው። ለምሳሌ የተለያዩ ነፃ ሙዚቃዎችን ራሱ ዩቲዩብ ያዘጋጃቸው ስላሉ ከነዛም መጠቀም ትችላላችሁ ማለት ነው። አሁን እዚህ ጋር በጣም ብዙ አይነት ሙዚቃዎች አሉ። እነዚህ አሁን ከ copyright ነፃ ናቸው። እንደፈለጋችሁ መጠቀም ትችላላችሁ። የተለያየ genre አላቸው። Search ማድረግ ይቻላል። አሁን ለምሳሌ እችን ብነካ መርጧል። ከዛ click ብታደርጉ እዚህ ጋር genre ኦቹ አሉ። ለሲኒማ፣ rock፣ በጣም ብዙ አይነት አማራጭ አለ። እነዚህን እየወሰዳችሁ የፈለጋችሁት ቪዲዮ ላይ እየጨመራችሁ መጠቀም ትችላላችሁ ማለት ነው። ስለዚህ አሁን እነዚህ በዋናነት ካየን አሁን ቻናላችን ቪዲዮ ለመጫን ዝግጁ ሆኗል ማለት ነው። ስለዚህ አንድ ቪዲዮ ደግሞ እንጫንበትና ላሳያችሁ። ቪዲዮ ለመጫን የተለያየ መንገድ አለ። የመጀመሪያው እዚህ ጋር create የሚል አለላችሁ፣ click ታደርጋላችሁ። ከዛ live መግባት ከፈለጋችሁ live፣ አሁን ግን ልንጭን ነው እኛ። ስለዚህ እችኛዋን upload video የምትለዋ ላይ click እናደርጋለን። ከዛ ይህንን ስትነኩት ቀጥታ ወደ ቪዲዮ ያስገባችኋል። Click አድርጋችሁ ብትነኩት አሁን ያስቀመጣችሁት ቪዲዮ ካለ click አድርጋችሁ መግባት ይቻላል።
ጎትታችሁ መጫንም ይቻላል። እኔ ለምሳሌ እዚህ ጋር ለመጀመሪያው ቻናል አሁን እዚህ ጋር ቫይረስ ማጥፊያ ነው፣ ኮምፒውተር ላይ ቫይረስ ለሚያስቸግራችሁ እንደዚሁም መጀመሪያውኑ ቫይረስ እንዳያጠቃባችሁ የሚያደርግ ቪዲዮ ነው። እሱን ልጫን ነው፣ ጎትቼ እያመጣሁት ነው። ስለዚህ የምጭነው አሁን እዚህኛው ጋር ነው። እዚህ ጋር ለቀዋለሁ። በ default አሁን ቫይረስ ብሎ save ያደረኩበትን ስም አምጥቷል። ስለዚህ እዚህ ጋር አሁን title ነው የምትሰጡት ወይም ርዕስ የምትሰጡበት ቦታ ነው። ርዕሱን ከዚህ ኮፒ አድርጌ ልውሰደው። እዚህ ጋር thumbnail ስሰራ ያስቀመጥኳቸው ስሞች ስለነበሩኝ እዛ ከመጻፍ ከዚህ ኮፒ ባደረገው የተሻለ ነው። ስለዚህ ይሄ ላጥፋውና እንደዚህ ላስገባው። ኮምፒውተርን ከቫይረስ መከላከልና ቫይረስ ማስወገድ ይላል። እንደዚህ ላርግና ደግሞ በእንግሊዝኛም ላስገባበት። እንደምታዩት ከስር upload እያደረገ ነው። 100% እስኪደርስ ይሄን እንጠብቃለን። ለምሳሌ ይህችን ርዕስ ልጠቀማት፣ ሪሙቭ ቫይረስ ዊዛውት ኤኒ አንቲቫይረስ ወይም ሶፍትዌር ትላለች። ኮፒ ላርገውና ከስር description ላይም ይሄን ላስቀምጠው። ከዛ የተወሰኑ hashtag ኦችን መጨመር እንችላለን፣ ሳታበዙ search ይደረጋል ብላችሁ ያሰባችሁትን ነገር ማለት ነው። ስለዚህ እዚህ ጋር ለምሳሌ hashtag ላርግና ሪሙቭ፣ ምንም አይነት እዚህ ጋር ክፍተት አያስፈልገኝም። ሪሙቭ ቫይረስ ለምሳሌ እንደዚህ from computer ልለው እችላለሁ። እዚህ ጋርም ሌላ ልጨምር። ለምሳሌ ኮምፒውተር ራሱ ኮምፒውተርም አንድ hashtag መሆን ይችላል። እዚህ ጋር ሲደረድርላችሁ ብዙ እይታ ያላቸውን መጠቀም ትችላላችሁ። ትክክለኛ ከሰራችሁት ጋር የሚሄድ ነገር ማለት ነው። ሰዎችንም mislead ማድረግ የለባችሁ፣ ምክንያቱም እሱም አንድ የዩቲዩብን ሕግ ስለሚጻረር ማለት ነው። ሌላው እዚህ ጋር computer in Amharic ልበለው። እነዚህ በቂ ናቸው። ሰው በአማርኛም ኮምፒውተር ብሎ search ካረገም የኔ ቻናል እንዲታያቸው ወይም እንዲመጣላቸው እዚች ጋር እንደዚህ ኮምፒውተር የምትል ላስገባ፣ እሷንም hashtag ላርግባት። ካስፈለገ ሌሎች hashtag ኦችን መጨመር ይቻላል። አሁን ይሄ በቂ ነው። ኮፒ ላርጋቸው። እነዚህ tag ጋር ማስገባት ስላለብኝ tag ደግሞ ከስር አለ። Thumbnail እዚህ ጋር እንደምታዩት upload እናደርጋለን። ማንኛውም አሁን የዩቲዩብ thumbnail ስታዘጋጁ size ኡ 1280 በ720 መሆን አለበት። እኔ አሁን እዚህ ጋር ያዘጋጀሁት አለ። ለማዘጋጀት አሁን ፋይል ከዛ new የምትለዋ ጋር ትሄዱና size ኡን 1280 በ720 ከዛ 300 እዚህ ጋር አለ። ይሄን create ብትሉት ይሄ ይመጣላችኋል። እዚህ ላይ የምትፈልጉትን ፎቶዎች እና ጽሁፎችን አስገብታችሁ በዚህ size ማዘጋጀት ነው። በስልካችሁ ማዘጋጀት ትችላላችሁ። ዋናው ነገር size ኡ 1280 በ720 መሆኑ ነው። ምክንያቱም ይሄንን ሙሉን መሸፈን ስላለበት ማለት ነው። Thumbnail አሰራርም ብዙ የሰሯቸው ቪዲዮዎች አሉ፣ እነሱን ማየት ይቻላል። ስለዚህ upload ልበለው እዚህ ጋር thumbnail ኡን። Thumbnail ደግሞ ቹትና ለቫይረስ ያዘጋጀኋት ነች። Open ልበለው። እንደምታዩት ሙሉን ሽፍን አድርጎልኛል። ከዛ playlist እዚህ ጋር እንደምታዩት አሁን ስለሌለኝ create ነው የምለው፣ አዲስ ነው create የማደርገው። ስለዚህ create playlist ልበለው፣ new playlist ልበል፣ ምንም ስለሌለኝ title ልስጠው። አሁን ይሄኛው ኮምፒውተርን በተመለከተ ነው። ስለዚህ ኮምፒውተር እለዋለሁ። ካሁን በኋላ ኮምፒውተርን በተመለከተ የምሰራቸውን ስራዎች እዚህ ውስጥ እሰበስበዋለሁ ማለት ነው። በአጭሩ አሁን playlist ምንድነው? እኔ ቻናል ላይ ባሳያችሁ እዚህ ጋር playlist የሚል አለ። Click ባደርገው አሁን እንዳለ ይከፈታሉ። SQL መማር የፈለገ SQL የሚል playlist ከፍቻለሁ። MS Word መማር የፈለገ እንደምታዩት እዚህ ጋር አለ። Power App፣ OneDrive፣ PowerPoint ላይ እዚህ ጋር አለ ማለት ነው። አንዴ create ካደረጋችሁ ውስጡ በጣም ብዙ ነገር ማስቀመጥ ትችላላችሁ ማለት ነው። ለምሳሌ ኮምፒውተር ላይ ከ300 ምናምን ቪዲዮዎች በላይ ሰርቼ እዚህ ውስጥ ያስቀመጥኳቸው አሉ፣ AutoCAD። ስለዚህ በዚሁ አጋጣሚ እነዚህንም እየገባችሁ መመልከት ትችላላችሁ። ባጭሩ playlist ማለት እሱ ነው። Create ልበለው። እንደምታዩት create ሆኖልኛል። ከዛ done እለዋለሁ። አሁን playlist ይሄንን ሰው ኮምፒውተር የሚለው ሲገባ ያገኘዋል። ዝቅ ልበል። አሁንም ቅድም ያሳየኋችሁ አሁን "No, it is not made for kid" ብለን አንድ ያዘነዋል። ስለዚህ ይሄኛውን ራሱ በ default አስቀምጦልናል። ባናደርገው ኖሮ ግን እዚህ እየመጣን ነበር እንደ አዲስ የምንመርጠው። ይሄን ዘለዋለሁ። አሁን show more የሚለውን ልንካና ወደ ውስጥ ልግባ። አሁን እየሄድኩ ያለሁት ወዴት ነው? Tag ነው የፈለኩት። እዚህ ጋር ነው tag የምታደርጉት። Search ይደረጋሉ ብላችሁ ያሰባችሁትን ነገር tag ማድረግ ነው። Control V ብዬ paste ነው ያደረኩት እኔ ከላይ የጻፍኳቸውን ነገሮች። መጨመር የምትፈልጉት ነገር ካለ እንደዚህ እየነካችሁ ማስገባት ትችላላችሁ ማለት ነው። ለምሳሌ ላፕቶፕን ከፈለኩ ላፕቶፕ ብዬ ጽፋለሁ። Enter ብል ገባ ማለት ነው። ስለዚህ እንዲህ እያደረጋችሁ የተለያዩ tag ኦችን ማስገባት ይቻላል። እዚህ ጋር ቋንቋ የምታስተምሩበት ወይም የምትናገሩበትን ቋንቋ ማስገባት ይቻላል፣ ግዴታ አይደለም። ዝቅ ስትሉ ደግሞ category ያችሁ ምንድነው ይላል። People and blog ይላል። ለምሳሌ እኔ ይሄኛው ግን ሌላ ስለሆነ ልምረጥ። ከነዚህ ውስጥ የኔ አሁን education ነው። ስለዚህ education የሚለው ላይ click አደርጋለሁ። እዚህ ጋርም comment አለላችሁ። ለምሳሌ ሰው የማይሆን ነገር comment ሲጽፍ restrict ማድረግ ይቻላል። እሱን setting ላይ መጀመሪያውን ማስተካከል ይቻላል ማለት ነው። ይሄ ደግሞ ቪዲዮአችሁ like ያገኘውን ብዛት ማየት ከፈለጋችሁ ይሄኛውን show የሚለውን መንካት ይቻላል። ይህም ብታደርጉት ግን የእናንተን like ማንም ሰው አያይም። እናንተ ራሳችሁ የምታዩት ውስጥ ላይ ገብታችሁ ነው ማለት ነው። ስለዚህ ይህንን on እና off እያደረጋችሁ መጠቀም ትችላላችሁ። ስጨርሱ ከዛ እዚች ጋር መታችሁ next ነው የምትሉት። Next ስትሉት ወደዚህ ያመጣችኋል። Video element ማለት ነው። ከዛ በኋላ end screen ላይ ምንድነው ማስቀምጥላችሁ ይላችኋል። Add አልኩት። ከዛ እዚህ ጋር መጥቼ ቪዲዮዎችን መምረጥ ነው። ከዚህ በፊት የሰራሁት ቪዲዮ ካለ ማለት ነው። አሁን ግን choose ብሎ አሁን ምንም ከዚህ በፊት የሰራሁት ስለሌለ አይመጣልኝም። End screen ላይ የሚቀመጡ ነገሮች ማለት ለምሳሌ አሁንም የኔን መጠቀም እንችላለን። ልክፈተው አንዱ፣ ለምሳሌ ይሄኛውን ቪዲዮ ልክፈተው። ልክ አሁን ቪዲዮ ሄዶ ሄዶ ሊያልቅ ሲል መጨረሻ ላይ የሚመጡ ነገሮች አሉ። እዚህ ጋር የምታዩቸው እነዚህ end screen ማለት እነዚህ ናቸው። ሰው አሁን እነዚህን click ቢያደርግ ቀጥታ ወደ እነሱ ያስገባዋል። ይሄ ደግሞ ለቻናላችሁ እድገት በጣም ወሳኝ ነው ማለት ነው። ስለዚህ ቪዲዮ ካላችሁ እነሱ ቪዲዮዎች እዚህ ጋር ማስገባት ትችላላችሁ። እኔ ግን ምንም ስለሌለኝ አሁን አላስገባም፣ ገና አዲስ ቻናል ስለሆነ። ይሄ ደግሞ add card ነው። Add card ደግሞ ምንድን ነው? ቪዲዮ እየሄደ አናት ላይ እንደ ማስታወቂያ ነገር ከላይ የሚመጡ ጽሁፎች አሉ፣ እነሱም ማለት ነው። ስለዚህ እነሱም ለማስገባት የፈለጋችሁበት ቦታ ጋር ሄዳችሁ መደመር ምልክት ከዛ ቪዲዮ ትነኩና ቪዲዮ መምረጥ ነው። አሁን ግን የለኝም። ከሌላ ቦታም ግን ከ other channel የሚለው ጋር ሄዳችሁ ማምጣት ይቻላል። አሁን ግን ለጊዜው ባዶ ላድርገው፣ ሲኖረኝ አደርጋለሁ ቀጣይ ቪዲዮ ላይ ማለት ነው። ይህን ካደረግን በኋላ ደግሞ check ጋር ነው የምንሄደው። እንደምታዩት copyright check አደረገልኝ፣ ምንም አይነት ችግር የለብህም ብሎኛል ማለት ነው። ስለዚህ የሰው ነገር ከተጠቀማችሁ እዚሁ check አድርጎ ይነግራችኋል። Final ግን ላይሆን ይችላል ይሄ ነገር ከጊዜ በኋላ ለምሳሌ ድንገት ከተገኘና የኔ ነው የሚል ከመጣም ቪዲዮ ሊጠፋባችሁ ወይም ቻናላችሁ እንትን ሊልባችሁ ይችላል። አሁን እንደ ትምህርትም እንዲሆናችሁ ከዚህ በፊት እኔ ከ50,000 በላይ ተመልካች የነበረው እንትን ሰርቼ ነበረ Photoshop ስልጠና። ነገር ግን እንዴት እንደሚወረድ ወይም Adobe Photoshop እንዴት ማውረድ እንደሚቻል ስላሳየው ብቻ ከአመታት በኋላ ቪዲዮ ይጠፋል ማለት ነው። ስለዚህ ከአሁኑ ጀምሮ ስትሰሩ አንደኛ በግዢ መቅረብ ያለባቸውን ሶፍትዌሮች በነፃ ማውረድ እንዴት እንደሚቻል ባሳያችሁ ቁጥር ቻናላችሁ አደጋ ላይ ሊሆን ይችላል ማለት ነው። እንደዚሁም ደግሞ ፍቃድ የሌላቸው ምስሎችና ፎቶዎችንም መጠቀም የለባችሁም። በዚሁ አጋጣሚ ከዚህ በፊት ቪዲዮዎች፣ ፎቶዎች እንደዚሁም ደግሞ ሙዚቃዎችንም ከየት ማግኘት እንደሚችሉ ቪዲዮ ሰርቼ ነበር። በድጋሚ እንዲሰራላችሁ ከፈለጋችሁ comment ላይ አሳውቁኝና እሰራላችኋለሁ። አሁን ጨርሻለሁ። Visibility ጋር እንሂድ። እዚህ ጋር እንደምታዩት አሁን ይሄ private፣ unlisted፣ public የሚል አለ። አሁን እንዲያማርጠኝ ነው፣ public ልለው ነው። እስካሁን ግን አላልኩትም ነበር ማለት ነው። ይህን ግን setting ጋር ማስተካከል አለባችሁ። ምክንያቱም አንዳንድ ጊዜ ልክ እንዳለቀ ራሱ post እንዳያደርግባችሁ unlisted ወይም private ታደርጉታላችሁ። እናንተ check ካደረጋችሁት በኋላ መልቀቅ ማለት ነው። አሁን ግን እኔ ስለጨረስኩኝ public፣ ከዛ እዚች ጋር መጣና publish እለዋለሁ። ጨረስኩኝ። ከዛ እዚህ ጋር አሁን የተለያዩ ቦታ ላይ share ማድረግ እችላለሁ። Link ኡን እዚህ ያስቀመጠልኝ ከዚህ ኮፒ አደረግኩት። ይህን አሁን ወስጄ ቴሌግራም ላይ፣ ፌስቡክ ላይ ወይም ቲክቶክ ላይ ለተለያየ ሰው link ኡን share በማድረግ በዛ መግባት ይችላሉ። እዚህ ጋርም ባሉት አማራጮች ማስገባት ይቻላል ማለት ነው። Close ልበለው። አሁን የለጠፍነውን ነገር ለማየት content የሚለው ጋር እንሂድ። እዚች ጋር content click፣ እንደምታዩት አንድ ለቀናል። Public ነች። እዚህ ጋር እንደምታዩት ችግር አለበት ብላችሁ ካሰባችሁና መቀየር ያለባችሁ ነገር ካለ private ማድረግ ይቻላል። እናንተ ብቻ ናችሁ የምታዩት። እንደዚሁም ደግሞ date ወይም post ያደረጋችሁበት ቀን፣ እይታ፣ comment እያለ ይቀጥላል ማለት ነው። እንደዚሁም ደግሞ ለምሳሌ የተሳሳተ thumbnail ነው ያደረኩት ብላችሁ ካሰባችሁ መቀየር ከፈለጋችሁም edit ማድረግ ይቻላል። እንደምታዩት ይችኛዋን ስትነኳት detail ወደሚል ይወስዳችኋል። እንደ አዲስ ርዕሱን መቀየር፣ ፎቶውን መቀየር፣ የተለያየ ነገር እንደ አዲስ ቅድም ያደረግነውን ነገር ሁሉ ማድረግ ትችላላችሁ። ስጨርሱ save ትሉታላችሁ። ስለ ቪዲዮ ደግሞ መረጃ ወይም analytics ማግኘት ከፈለጋችሁ analytics የምትለዋ ጋር ስትገቡ ቪዲዮአችሁ ምን ያህል ታየ የሚለውንም check ማድረግ ይቻላል እዚህ እየገባችሁ ማለት ነው። በተመሳሳይ አሁንም እዚህ ጋር ልምጣና ደግሞ right click ብነካ your channel ይላል። አሁን ወደ ቻናሌ ሊሄድ ነው። እንደምታዩት playlist አንድ አለኝ፣ ቪዲዮም አንድ አለኝ። Playlist ቷ እዚች ጋር የምታዩት ኮምፒውተር የምትለዋ ነው። በስሯ አንድ ቪዲዮ አላት። ሌላው ደግሞ ክፍያ ከማስጀመር ወይም monetize ጋር በተያያዘ ነው። እሱም ምንድነው? ቻናላችሁ ጋር ከመጣችሁ በኋላ ወይም YouTube Studio ላይ earn የምትላለች እሷ ላይ click ስታደርጉ ህጎቹን ይነግራችኋል ማለት ነው። ዝቅ ስትሉ አሁን እዚህ ጋር ከስር ባሳያችሁ two step verification እነዚህ ነገሮች አብርተናል። ነገር ግን የሚያስፈልጉን ነገሮች አሉ። 1000 subscriber ያስፈልጋችኋል። እንደዚሁም ደግሞ 4000 watch hour ያስፈልጋችኋል ማለት ነው። አሁን ላይ አሁን በተወሰኑ በ500 subscriber እና በ3000 watch hour የምታስጀምሯቸው ነገሮች አሉ። ነገር ግን ሙሉ በሙሉ monetize የምትሆኑት እነዚህን ነገሮች ስታሟሉ ነው ማለት ነው። እዚህ ጋር አሁን watch hour የሚለው ላይም ቆም ብዬ ባሳያችሁ እንደምታዩት watch hour ኡ valid መሆን አለበት ማለት ነው። አንዳንዴ የራሳችሁን ቪዲዮ ብዙ ጊዜ ደጋግማችሁ እያያችሁ ወይም sub to sub group ውስጥ እየገባችሁ ሳይሆን በትክክለኛው መንገድ ቪዲዮአችሁ የታየ መሆን አለበት። ያ ያ ነው የሚቆጠርላችሁ።
ከዛ በኋላ እዚህ ጋር ያሉትን እንዳለ ስታሟሉ፣ 4000 ስትሞሉ፣ እንደዚሁም 1000 subscriber ስታገኙ ራሱ ይልክላችኋል ማለት ነው። Message ይላክላችኋል። Monetize ለመሆን ዝግጁ ሆናችኋል ትባላላችሁ። ከዛ የሚሞላ form አለ ማለት ነው። እሱንም form end screen ላይ ያስቀምጥላችኋለሁ ወይም እዛ ስትደርሱም ማየት ይቻላል ማለት ነው። ስለዚህ በዚህ መልክ በጣም በቀላሉ ዩቲዩብ መጀመር ትችላላችሁ ማለት ነው። ማንኛውም ጥያቄ ካላችሁም comment ላይ አስቀምጡልኝ። ቪዲዮ ከወደዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁም ይህን ቪዲዮ like ማድረግ እንዳትረሱ። አመሰግናለሁ በጣም፣ ቻው።